Subscribe ልቦት ልቦት ጀዛከላህ ኸይር።
በዛን ሰሞን ግን ሁልጊዜ ኢድ አካባቢ ላይ ሲደርስ የሚደረጉ ነገሮች አሉ፣ በጉዳዮቻችን ላይ ማለት ነው። ከዚህ በፊት በረመዳን ማለቂያ አካባቢ እንዳየነው ምንድነው የተደረገው? ከሸዋል 10 ላይ አስረክበን ወደ ቤት እንገባለን ያሉት መጅሊሱ ግን ሸዋል 10 ላይ የምርጫ ኮሚቴ አስመራጭ ኮሚቴ እንመርጣለን ነው ብለው ካሉ በኋላ ፕሬዝዳንት ሆነው ስላልተመረጡ አስመራጭ ኮሚቴ አንመርጥም፣ ወንድምነቱን ፈርሷል ብለው በጣም በሚያሳፍር ሁኔታ ቦክስ የታየበት ብዙ ብዙ ነገር ያየንበትን ነገር አሳልፈናል። ከዛ በኋላ እንደገና ደግሞ በጠቅላይ ሚኒስትር ቢሮ ተሰብስቦ ያው ከኢድ እስከ ኢድ የሚለውን የኢድ ፕሮግራም እንትን ለማለት ነው። በኢድ ፕሮግራም ላይ ሰዎች ሲሰበሰቡ ተቃውሞ ያሰማሉ፣ ድምጻቸውን ያሰማሉ ከሚል ስጋት የመነጨ ይመስለኛል። ትንሽ እኛ ሀገር ያለውን ነገር ስንመለከተው ከሙስሊሞች ጋር ባለው ጉዳይ የተያያዘው ነገር እቃቃ ይመስላል። እቃቃ ይመስላል። ትክክለኛ የችግሩን ቁልፍ አውቆ ችግሩን ለመፍታት የሚኬድበት ነገር በጣም ዘገምተኛ ነውና እኛ ደግሞ ፈሪዎች ነን። አሁን እያየሁ ያለሁት ነገር ዝም ብለን እቃቃ ሲጫወቱ እቃቃቸውን እያጀብንላቸው ነው። ትክክል አይደለም። ይሄ ትክክል አይደለም። ከዛ በኋላ እንግዲህ ከኢድ በኋላ ደግሞ ከአሁን ከአረፋ በኋላ ደግሞ እንደዚሁ 10 ቀን ወይም 9 ቀን ጊዜ ተሰጥቷል። ፌስቡኩን እየተዟዟርክ ስመለከተው ማህበራዊ ሚዲያውን ሳየው አንድም ስለ መጅሊስ የሚያወራ ሰው የለም። ቀጠሮም ያለው ጉዳዩ በእንጥልጥል ላይ ያለ የሚመስል የለም። አንዳንዱ ሸውመርንና ሼህ ኢብራሂምን እያያያዘ ነሺዳ ይጋብዘናል። እኔ ምን አይነት በጭባጫ ሙስሊም ማህበረሰብ ውስጥ እንደተፈጠርን አላውቅም። እኔ ምንድነው ሙስሊም የሚበላው ምግብ? እኔ ምን አውቃለሁ? እኔ በጣም ምን አይነት ህዝብ ነው? እኔ የዚህ ሙስሊም ነገር ግራ ገብቶኛል በጣም። እንዴ ምንድነው እንደዚህ መሆን? ይሄ እኮ አልጫነት ነው። በቃ መብት መብት ነው። እኔ አሁን እንደው ይሄ ሁሉ ዝም ብሎ በቃ ዝርክርክ ያለ ህዝብ ባለበት መካከል ሰዎች ምንድነው መብታችንን ለምንድነው ማናገኘው የሚሉ ሰዎችን ታስቀጥፋላችሁ። አንድ ሰው እንኳን ዝም ብሎ ስለ ኢድ እንትን ክፍለ ሀገር እንዲህ ተሰገደ፣ እንትን ክፍለ ሀገር ሁሌ ነው የሚሰገደው። በቃ አዲስ ነው እንዴ? የሆነ ሜዳ ተሰብስበ ስለሰገድክ ምንም እኮ ለውጥ የለውም። ይሄ የተለመደ ነገር ነው። ምንድነው የምታዳንቀው? በየአመቱ እንትን ላይ የተሰገደው እንትን ላይ የተሰገደው እያልክ ስታሳይና እሱን እንትን ስትል ልትኖር ነው እንዴ? እሱ ቀላል ነገር ነው። ሁልጊዜ ነው የሚሰገደው። ሁልጊዜ ነው የሚሰገደው። ስቴዲየም ይሰገዳል፣ አዲስ አበባ፣ ጅማ ይሰገዳል፣ ምን መቀሌ ሁሉ ተሰግዷል ተብሏል። እና የኢድ ሰላት እኮ በሀገር አቀፍ ደረጃ ተፈቅዷል። ወጥተን አደባባይ ለመስገድ እንችላለን። ይሄ ተአምር አይደለም። ሊያሳስበን የሚገባው ጉዳይ አለን። ትኩረት ልንሰጠው የሚገባው ጉዳይ አለን። በምንም ነገር የማንዘናጋበት ጉዳይ አለን። ለምንድን ነው ጉዳይ የሚባለውን ነገር መያዝ የማትችለው? ለምንድን ነው እንደዚህ አይነት አንተን ይህንን አይነት ህዝብ ይዘህ እንዴት ነው መብት የሚሰጥ? በዚህ ባህሪ እንዴት ነው አንተ እንደ ሰው ተቆጥረ መብት የሚሰጥ? እንዴት ነው የዚህ አንተ ጉዳይ በትኩረት የሚታየው? እንዴት ነው የአንተ ጉዳይ ትኩረት ተሰጥቶት እልባት እንዲያገኝ የሚሰራው? በጣም እኮ ልፍስፍስ ነህ። እንዴ የያዝከውን ጉዳይ እኮ አብዛኛው አክቲቪስት እኮ አቅም የለውም። መንግስት ውጥረት ከፈጠረ ፈርቶ የሚበጫበጭ ነው። ወዲያውኑ ጽህፈቱን ምናምን ለስለስ ያደርጋል። መንግስት ለምን የፈለገውን ለምን አይልም? እንዴ የፈለገውን አይደለም መቆጣት ለምን እንቧ ከረዩ ለምን አይልም? ምንድነው የሚያስፈራ? ላትሞት ነው እንዴ? አላማ ካለ ይኸውልህ፣ የእውነት አላማ ካለ ግባ። የኢትዮጵያ ሙስሊሞች መብት ዋጋ ያስከፍላል። ለኢትዮጵያ ሙስሊሞች መብት መታገል ዋጋ ያስከፍላል። የመጨረሻው ልንገርህ፣ ግንባርህ ይበታተንልሃል በጥይት።
ይህንን ካላመንክ አርፈህ ከእናትህ ጋር ቁጭ በል ቤት ቡና እየጠጣ ቤት ውስጥ አውራ፣ አደባባይ አትውጣ። ምክንያቱም ልክ የሆነ ማሸማቀቂያ ነገር ሲመጣ እንደ አባ ጨጓሪ ትጠቀለልና ሌላውን ታስፈራለህ። ደፋር ከሆንክ፣ በህይወት ከቆረጥክ ውጣና መብታችን መከበር አለበት በል። ስለ መብት ጠይቅ። እስር ቤት ምትፈራ ከሆነ፣ ፖሊስ ስታይ ሽንት የሚመጣ ከሆነ፣ ሲተኮስብህ የምትደነባበር ከሆነ እቤት ግባ፣ ከእህቶች ከእናት ከሚስት ጋር ቁጭ በል። አትውጣ። እንደዚህ አይነት ጉዳይ ላይ ፌስቡክ ላይ ምናምን እንደ ወንድ አትጻፍ። ምክንያቱም ጀግና አክቲቪስት እስከሚያገኝ ድረስ ህዝቡ አንተ ጥግህን ያዝ። ልብ ካለህ ደግሞ፣ ወንድ ከሆንክ ደግሞ፣ እስልምና መብቴ ነው፣ ለእስልምና መሞት አለብኝ ብለህ የእውነት የምታስብ ከሆነ ደግሞ ወጥተህ በትክክል የማይናወጥ አቋም ይዘህ ተንቀሳቀስ። በጭባጫ በጣም ነው በምንድን ነው መብት ሊከበር የሚችለው? በየትኛው ጥንካሬ ነው? እኛ እየጠየቅን ያለነው መብት ነው። እኔ አንድ በትኩረት ለሰዎች መናገር የምፈልገው ነገር፣ ሁላችንም ልናቅ የሚገባን ነገር፣ እኔ ዛሬ በትክክለኛ ማለት ነው የሙስሊሙ ጉዳይ እንዳለ ሆኖ እስኪ የማይገባችሁ ከሆነ፣ ፖለቲካ የማትረዱ ከሆነ፣ ፖለቲካ ምን እንደሆነ በተወሰነ ደረጃ ፖለቲካ ላወራ ነው የመጣሁት ዛሬ። ምናልባት የሚያስጨንቃችሁ ፖለቲካ ካልገባችሁ ከሆነ በመንግስት አካባቢ ያሉ ሰዎች ጠቅላይ ሚኒስትሩን ጨምሮ አንተ ተሳስተሃል ሲባሉ ደም ስራቸው ይገታተራል፣ ከግድግዳ ጋር ሊጋጭ ይፈልጋል። ማን ለምኖ ያመጣ ወደ ስልጣን? ማን ለመነ? ማንን ይሄንን አድርግልን አለ? ማን ምራን አለ? ማን እባክህ አለ? ስልጣን ለመያዝ አይደል እንዴ ህይወቴን ቤተሰቤን ምናምን ህይወታችንን ገብረን አንተም ለማም ስትሉ ነበር። ነገ ጠቅላይ ሚኒስትሩ ነው የምናገረው። ህይወታችንን አሳልፈን በህይወታችን ቁማር ተጫውተን ነፍሳችንን ለምንድን ነው እንደዛ ያረከው? ለምንድን ነው ህይወትህን የምትሰጠው? መስራት ያለብኝ ነገር አለ ብለህ አምነህ ነው ወይስ ስልጣን ፈልገህ ነው? ይሄ ህዝብ ምራኝ ብሎ ማንንም አልጠራም። አምጥቶ አስቀምጦ አያውቅም። ከመጣችሁ በኋላ ምርጫ ስታደርጉ እንመራለን፣ እናስተካክላለን፣ እንዲህ እናደርጋለን፣ እኔን ምረጠኝ። ከመረጣችሁ በኋላ አትችልም ወይም ደግሞ ተሳስታል ሲላችሁ ፊጋ የምትሆኑት ለኢትዮጵያ ነው አስባችሁ ነው የተናደዳችሁት? ለስልጣናችሁ አስባችሁ ነው የተናደዳችሁት ወይስ ለህዝቡ አስባችሁ? ለምንድን ነው የምትናደዱት? ደም ፍላት የሚይዛችሁ ለምንድን ነው? ቆይ በመጀመሪያ ይሄ የዚህ ሀገር ሀብት የእያንዳንዱ ኢትዮጵያዊ ሀብት ነው። ሀብቱ ላይ ነው የተቀመጥከው። ፖለቲካ የማይገባችሁ ሰዎች ካላችሁ የፖለቲካ ጉዳይ ማለት እያንዳንዱ የሀገር ጉዳይ ማለት ነው። በመንግስት የሚያዝ የሀገር ጉዳይ በሙሉ politically ነው የሚታየው እንደ አንድ ዘርፍ ተደርጎ። ስለዚህ principle ለምሳሌ በዚች ሀገር ላይ ይሄን አይነት መንገድ እንከተላለን ብሎ የሆኑ ሰዎች ተሰብስበው እቅድ ይቀርጻሉ። ይሄን አይነት system ለሀገራችን ያዋጣል፣ የህገ መንግስታችን ይሄ ነው መሆን ያለበት፣ መተዳደሪያ ደንባችን ይሄ ነው መሆን ያለበት፣ የህዝባችን የሚመራበት አሁን የሚመራበት በእኛ ይሄን አይነት በዚህ አይነት አካሄድ መሆን አለበት። ይሄን principle ነው የምንከተለው። ሀገራችን ላይ ሁሉም ተቋማት፣ የመንግስት ተቋማት ይሄን principle ያሳካሉ፣ ህዝቡ ደግሞ ይሄን principle መቀበል አለበት ብለው እቅድ ያወጣሉ። ይሄ ማለት የነሱ አስተሳሰብ ነው። የነሱ የፖለቲካ system ነው ማለት የሰዎች አስተሳሰብ ነው ፖለቲካ። ስለዚህ ይህንን ለማሳካት ስልጣን ላይ ወጥተው እንቅስቃሴ ያደርጋሉ። ያ ፖለቲካ ነው። በቃ የፖለቲካ system የነሱ የፖለቲካ system። ለምን የጃንሆይ የለም፣ የወያኔ አሁን ጠፍቷል ይሉናል፣ የደርግ የለም። መደመር የፖለቲካ system ነው። አሁን የመደመር አንድ መሆን ምናምን የሚል የፖለቲካ system ነው ይዘው የመጡት ማለት ነው። ያንን የፖለቲካ system ለማሳካት ሰዎች መሞት የለባቸው። ለምንድን ነው የሚሞቱት? ሰው ሳይሞት ማሳካት የሚቻል የፖለቲካ system መንደፍ አለብን። ለምንድን ነው ሰው የሚሞተው? ሰዎች የመጀመሪያ አንተ የፈለግከውን አይነት ፖለቲካ system አገሪቷ ላይ ለማስፈን፣ የፈለግከውን principle፣ የፈለግከውን ቅያስ አገሪቷ ላይ ለማስፈን ሞክር። ጥሩ። ግን ይህ ሀገር የእያንዳንዱ የኢትዮጵያ ሕዝብ እንጂ የሆነ የፖለቲካ system ይዛችሁ የመጣችሁ ሰዎች አካል መፈንጫ እንደፈለጋችሁ የምታደርጉት ሀገር ግን አይደለም። እናንተ ከነ system ኣችሁ ትጠፋላችሁ፣ ሌላ ይተካል። ሀገርና ሕዝብ ይቀጥላል።
የእናንተ system መሳካት፣ የእናንተ system ለሀገሪቱ ማይመጥን ከሆነስ፣ ህዝቡ ካልተስማማውስ ልትግተው ነው እንዴ በግድ? በመጀመሪያ ስልጣን ላይ ስትወጣ ህዝቡን ልታገለግል ነው። እያንዳንድ የመንግስት ባለስልጣን ህዝቡ እንዲያገለግል ነው እንዴ ስልጣን ላይ የምትወጣው? ይሄን ሁሉ ገንዘብ እየከፈለ፣ እኔ በጣም ነው የሚገርመኝ። $400 ነው የሚከፈለኝ ምናምን ብሎ ጠቅላይ ሚኒስትሩ ሲናገር የመለስ ዜናዊ ሚስት እና ደሞዙ ካላዋጣህ ልቀቅ፣ ሌላ ስራ ፈልግ። እኛ እኮ በግድ እኮ ተቀመጥልን አላል። መስራት ትችላለህ፣ ስራ አትችልም፣ ዞር በልና ሌላ ይተካ ነው። ይሄ እኮ የሚያናድድ አይደለም። እየጠየቅን ያለነው ደግሞ በሀገራችን ስለሆነ መብት ስላለን ነው። ሁል ጊዜ አፍሪካ ውስጥ ስልጣናችሁ ላይ መስራት አልቻላችሁም ሲባሉ የሚናደዱት ለዛ ህዝብ አስበው ነው የሚገሉት የሚያስሩት ለዛች ሀገር አስበው ነው ወይስ የተቀመጡበት ስልጣን ስላዋጣቸው፣ ስለጣማቸው፣ ስለተመቻቸው ነው? ለምቾታቸው ነው? ግራ ነው የሚገባው። ሰዎች ሞቱ ሲባል መደንገጥ ያስፈልጋል። ቀና ይቀጥላል፣ ሊሞቱ ይችላሉ ምናምን። በቃ ሰዎች መሞት የላቸውም። አንተ ስልጣን ለቀህ ሰው የሰዎችን ህይወት የሚታደግ ሰው የሚመጣ ካለ እኔ በቃ አልቻልኩም ነው እንጂ የሚባለው ደም ፍላት ይዛል እንዴ? እኔ በጣም ግራ ነው የሚገባኝ። ምን አይነት የፖለቲካ system ነው? ሁላችሁም ይሄ ጭቁን ድሃ ህዝብ መቀለጃ፣ ሁል ጊዜ መቀለጃ፣ ፖለቲካ አይገባውም፣ የሀገሪቷን ሁኔታ አይገነዘብም ብላችሁ መቀለጃ ታደርጉ። አንዳንዶቹ ደግሞ ይህንን system ይደግፋሉ። System ኡን ደግፉ። መጀመሪያ ግን ማወቅ ያለባችሁ መንግስትን መደገፍ የሚያክል በጣም ጥንቃቄ የሚፈልግ ነገር የለም። እኔ ለመንግስት የሚያጨበጭብ ሰው ወንድ ሆኖ ወንድ ራሱ አይመስለኝም። እንዴት አንተ ንብረትን እንዲያስተዳድርልህ ለሰጠኸው ሰው ትጨፍራለህ፣ ታቃጥራለህ፣ ታሽቃብጣለህ? ካልቻልክ ከሰራ ጥሩ ጎበዝ፣ ካልሰራ አልቻልክም ነው እንጂ የምትለው። አንተ የአባቱን ንብረት ይዞልን የመጣው ይሄ ሀገር የአባቱ ነበር፣ ለአንተ ሰጥቶ ነው። አንተ ሀገርን ምንድነው የምታሽቃብጥለት? ምንድነው የምታሽቃብጠው? አንተ ከዛ ጥቅም ስለምታገኝ ነው። ስለ ሀገር አስበህ አይደለም። ስለ ወገንም ስለ ጭቁንም አስበህ አይደለም። አንተ ጅብ ስለሆንክ ነው። ጅብ ስለሆንክ ለሆድ ነው። እባካችሁ ብትበሉ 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 ነገም ይጠይቃል። ደሞ ትሞታለህ። ፈንድተህ ሆድ ነው ትሞታለህ። መሞት አይቀርም። ለምንድን ነው ለሆድ የምትገዛው? ለምቾት የምትገዛው? ይሄ እኮ 60 ዓመት ምናምን የማትኖርበት ዓለም ነው። ለምንድን ነው ለድራፍት ለቁርጥ ምናምን በቃ ቁርጥ በላ፣ ድራፍት ቆረጥክ፣ ጠጣክ፣ ሴት እግር ላይ አስቀመጥክ፣ ደነስክ፣ እቤት ገዛ፣ ሚስት አገባ፣ ያችን ፈታ፣ እዛ ወሸምክ። ምንድን ነው ይሄን እንደ ኑሮ ነው የምታየው? በተጎሳቆለ ህዝብ መካከል ስልጣን ይሄ ነው ደግሞ ያስደስተ? ለዚህ ነው የምታቃጥረው? ህሊና የሚባል ነገር የለህም? ህሊናህን እስኪ አስበው። ምንድን ነው እየሰራ ያለው? አንተ ባለስልጣን ነህ፣ በመኪና እየሄድክ ነው፣ በቤት በጣም የሚገርም ጉስቁልቁል ያሉ አሮጊት ከንፈራቸው ደረቅ ያልፋሉ። አንተ የምታስተዳድረው ሀገር ላይ የእሳቸውን ሀገር የእሳቸውን ገንዘብ እየበላህ ነው። አንተ ጉንጭ ምንም እውቀት ስላለህ አይደለም። እኛ ይኸው ኢህአዴግን እናውቀዋለን። ህወሓትን በደንብ አድርጌ አውቀዋለሁ እኔ። ህወሓት የመጀመሪያ መመዘኛው ከህወሓት ጋር ለመስራት የሀገር ፍቅር ስሜት ሊኖርህ አይገባም። የሀገር ፍቅር ስሜት ያለው አገር ወዳድ ሰው ከህወሓት ጋር መስራት አይችልም። አንደኛ ህወሓት አይፈልገውም በመጀመሪያ ደረጃ። ሁለተኛ ሰውየው የሀገር ፍቅር ስሜት ካለው ከህወሓት ጋር ምንም አይነት ሰፊ ልብ ቢኖረው መቀጠል አይችልም። 2 ዓመት አይሄድም። ሆዳም ካልሆነ አይችልም። እኔ 90% ከኢህአዴግ ከህወሓት ጋር የሰሩ ሰዎች ችግር የነበረባቸው፣ ምቾት የሚፈልጉ፣ ስለ ኢትዮጵያ ምንም አያገባንም፣ እንጀራ ነው፣ ምንም ማድረግ አልችልም፣ እንጀራዬ ነው ብሎ እንጀራን መርጠው የገቡ ናቸው ጠቅላላ። ህወሓትን አናውቀውም እንዴ? ህወሓት አንተ አገር ፍቅር ስሜት እያለ ኢትዮጵያን እየወደድክ፣ የኢትዮጵያን ህዝብ እየወደድክ፣ የህዝብ መጨቆን እያንገሸገሸ እየተሰማ ህወሓት ሊያስቀምጥ አብረህ ሊያኖር ልትሰራ አትሰራም። በደንብ ነው የምናውቀው። አትሰራም፣ አትሰራም። ግን ልክ እንደ ሀገር ወዳድ ልትሆን ትችላለህ። አሁን ሀገር ወዳድ ነኝ የምትለው በሙሉ አጥፊ የህወሓት principle ን ስታስፈጽም አልነበር? ለኛ ብለህ ነው። ኢትዮጵያን የምትወድ ቢሆንማ አንድ ቀን ከህወሓት ጋር አታድርም። ምክንያቱም principle ኡ የሚያሳድር አይደለም። ያሳዝንሃል፣ ህዝቡ፣ ሀገሩ ያሳዝንሃል። ኢትዮጵያን ለመበታተን ቆርጦ የተነሳ ኃይል ነው። ያስታውቃል። ህዝቡ ላይ የሚጭነው መመሪያ፣ ዘረኝነቱ፣ ጎሰኝነቱ በዘር ተደራጅቶ የሚዘርፈው ዘረፋ አይደለም። ኢትዮጵያን ሲነጥቀን እያየህ ሆድህን ካላስቀደምክ እንዴት ያስችላል? አትችልም፣ አትችልም። ተቃዋሚ ፓርቲ ይምጣ፣ በስርዓት ላይ ያለ ይምጣ፣ በመጀመሪያ እንደ መስፈርት ሆዱን የሚያስቀድም ነው፣ ምቾቱን። እኛ ኢትዮጵያኖች ስራ መፈለጊያ ነው። ስራ እንሰጣችኋለን፣ ትበላላችሁ፣ ትንፈላሰሳላችሁ፣ በቃ ትንፈላሰሳላችሁ፣ ትጠግባላችሁ። ግን ለምን ትገሉናላችሁ? ለምን ታስሩናላችሁ? እንዴ በንብረታችን ላይ አትችሉም ስንል ለምንድን ነው የምታስሩን? እኔ ከሁሉም ነገር የኢትዮጵያን ሕዝብ በደንብ ይገነዘበዋል ብዬ ማስበው ጭቆና መጥፎ ነው ብሎ በደንብ ያምናል ብዬ ማስበው የመከላከያ ሰራዊት ነው። የመከላከያ ሰራዊት ተራው አባል አይደለም። ተራው አባልማ ሁሌም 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 የተመቸው አይደለም። የመከላከያ ሰራዊት መኮንኖች፣ የመከላከያ ሰራዊት መኮንኖች በ27 ዓመት የህወሓት አገዛዝ ውስጥ ወደ መኮንንነት የደረሱ፣ በመኮንንነት ማዕረግ ያላችሁ ሰዎች በደንብ አድርጋችሁ ታውቃላችሁ። ከናንተ በላይ የኢትዮጵያን ሕዝብ ጭቆና በራሳችሁ ላይ አይታችሁ የተረዳ አለ ብዬ አላስብም። እኔ መከላከያ መኮንኖች ከኢትዮጵያ ሕዝብ በላይ በብልጽግና ስርዓት ከኢትዮጵያ ሕዝብ በላይ፣ ከኢትዮጵያ በላይ ነፃ ወጥተዋል፣ ነፃነት አግኝተዋል ብዬ ነው የማምነው። ከማንም በላይ የመከላከያ ሰራዊት መኮንኖች ናቸው። ህወሓት ከወረደ በኋላ ኢትዮጵያዊ መሆናቸውንና እንደዚሁም ደግሞ ኢትዮጵያዊ መኮንን መሆናቸውን ያረጋገጡት። ከዛ በፊት ምን እንደደረሰባቸው፣ እንዴት እንደሚኖሩ ራሳቸው ያውቁታል። ራሳቸው ያውቁታል። በዚህ አጋጣሚ አንድ ሰው መጥቀስ እፈልጋለሁ። አንድ ሰው፣ ብዙ መኮንኖች ለሀገር የሚጠቅሙ ኢትዮጵያዊነት ስሜት ያላቸው ብዙ የመከላከያ መኮንኖች ብዙ ግፍ የደረሰባቸው፣ ብዙ የተንገላቱ፣ እኔ ቤቱ ይቁጠረው አንዱን ላንሳ። ይህንን ሰው ራሱ ጠቅላይ ሚኒስትር አብይ ያውቀዋል ብዬ ገምታለሁ። እንደዚሁም ደግሞ እነ ጀነራል ባጫ፣ ምክትል ኢታማዦር ሹሙ እና አበባው ታደሰ በደንብ ያውቁታል። ምክንያቱም በደንብ አዛዡ ነበር አበባው ታደሰ። እና ኮሎኔል እንደገና ይባላል። በትግራይ ክልል ውስጥ ነው እና ኮሎኔል እንደገና ስሙን መጥራት ባይኖርብኝም ግን አሁን እሱ በህይወት ስለሌለ ልጥራው ነው። ታሪክ ነው እንግዲህ። ኮሎኔል እንደገና ከዘጠነኛ ክፍል ወደ 10ኛ ክፍል አልፎ ያቆመን ትምህርት አቆሟል እና ወታደር ቤት ነው፣ መኮንን ኮሎኔል ደርሷል። ጠንካራ ሰው ነው። የአማራ ክልል ተወላጅ ኮሎኔል እንደገና ከትናንሽ ልጆች ጋር ትግራይ በአንድ ወረዳ ላይ ከትናንሽ ተማሪዎች ጋር ከሱ እድሜ ጋር ከማይሄዱ ህጻናቶች ጋር ገብቶ 10ኛ ክፍልን ተማረ። ጥንካሬውን ነው። 10ኛ ክፍል ተማረና 3 ነጥብ ምናምን ውጤት መጣለትና ባህር ዳር ዩኒቨርሲቲ ተመደበ ይሄ ሰውዬ። ከዛ ባህር ዳር ዩኒቨርሲቲ መሄድ አይችልም። ምክንያቱም ትግራይ ውስጥ ነው፣ መድፈኛ ነው፣ መድፈኛ ነው፣ ጀግና ሰውየው። ከዛ በኋላ ይሄ ነገር ጥያቄ ለዛ አካባቢ በወቅቱ እሱን የሚያዘው የሱ አዛዥ የነበረው አበባው ታደሰ ስለነበር ተጠየቀ እንዲማር። እና ቃል እንደውም አበባው ታደሰ በጣም የሚመሰገን ጀነራል ነው በእውነት። ፈቅዶለት ከስራ ውጭ ሆኖ እንዲማር ትምህርቱ ፈቀደለት። ይሄንን በጣም በህወሓት ዘመን አይገኝም። አንድ ኮሎኔል ሄዶ ሊማር ደሞዝ እየተከፈለው አያረጉም። ተማረ። ከስራ ውጭ ሆኖ ጦርነት ከመጣ ይገባል ሊዋጋ፣ መድፈኛ ነው። ትምህርቱን ጨረሰ። ከዛ engineering ተመረቀ። አዲስ አበባ ተመደበ። አዲስ አበባ ከተመደበ በኋላ እዚህ ሲግናል ግቢ ኮሎኔሎች ምናምኖች ያሉበት የመኮንኖች ግቢ ውስጥ መኖር ጀመረ። ምድብ የለውም። ጀነራል ኮሎኔል ነው። በዛ ላይ ደግሞ engineering ዲግሪ ያለው፣ ምንም ነገር ምንም ቀለም በደንብ የማይቆጠር፣ ምንም የማያውቅ የህወሓት ኮሎኔል ንጉስ ነው ኢትዮጵያ ውስጥ። ከትግራይ ተወላጆች ውጪ የሆነው መኮንን ግን ምድብ ሳይኖረው ኢንጂነር ነው፣ ኮሎኔል ነው። ይሄ ሰው ለአገር ስንት ነው እንግዲህ አንድ engineering ዲግሪ ያለው፣ ማስተርሱን በሆነ ነገር መስራት የሚችል፣ ከዛ በኋላ ጠንካራ ተዋጊ መድፈኛ፣ እንደገና የኮሎኔል ማዕረግ ያለው ለኢትዮጵያ ምን አይነት ሀብት ነው ለዚች ሀገር። እነሱ ግን ቀብረው ሊገሉት በአእምሮ እንዳይጠቀም ምድብ ምድብ ቢሮ ሳይኖረው ዝም ብሎ ደሞዝ ይከፈለዋል። እዛ መከላከያ ምናምን እየተመላለሰ ሲግናል ግቢ ትቶ ሁለት ኮሎኔሎች በጎንና በጎን ቤቱ ላይ እዛ ሲግናል ግቢ በዚህና በዚህ ሌሎች ኮሎኔሎች አሉ፣ ጎረቤቶቹ። እሱ መሃል ትምህርት ቤት የሚሄዱት በመንግስት መኪና ነው። ጤፍ፣ ዘይት ሁሉ የሚጫንላቸው የሚመጣላቸው ዱቄት ሳይቀር በመንግስት መኪና ነው። ከየት እንደሆነ አይታወቅም። በየሳምንቱ ፍየል እያረዱ ይበላሉ። ኮሎኔሉ እዚህ ቁጭ ብሎ ሚስቱ፣ ቤተሰቡ የእውነት ኮሎኔል ነህ ወይስ ምንድን ነህ ብላ እስከምትጠይቅ እዚህ ጋር የምታየው ነገር የትግራይ ተወላጅ ስላልሆነ ብቻ እንደ ኮሎኔል አይቆጠርም። ዝም ብሎ አለ ተቀላቅሏል፣ ብሔረሰብ አለ ለማለት። ነገር ግንስ ጦርነት ቢመጣ ሀገር ብትወረር ይሄ ፍየል ሲበላ የነበረው በዘር ወደ ኋላ ሆኖ እሱን ነው ከፊት የሚማገደው። አንድ የኦሮሚያ ተወላጅ ጀነራል ኮሎኔል ሚስቱ ሞታ በለቅሶ ላይ መልቀቂያ ተሰጥቶታል ከህወሓት። በቃ ለአገልግሎትህ እናመሰግናለን፣ ከዚህ በላይ ከሰራዊቱ ተሰናብተሃል። አንድ ኮሎኔል ማዕረግ ያለው የሎተሪ ገዝቶ እጣው ሳይወጣለት ቀርቶ ማስተዛዘኛ ደርሶት ማስተዛዘኛውን ብሩን ስጠኝ፣ 5 ብር 4 ብር ሊሆን ይችላል። ሎተሪ ሻጩ ደግሞ አይ ሎተሪ ቁረጥለት ቁረጥበት፣ no no እኔ ፍራንኩን የፈለግኩት ሲል የኢትዮጵያ ሕዝብ ቁጭ ብሎ ድራፍቱን እየገለበጠ የሚዝናናው እየተዝናና ነው። ኮሎኔል የሚያክል ማዕረግ ያለው ሰው እንደዚህ ዝቅ ተደርጎ እነሱ እየጨፈሩ በዚች ሀገር ላይ ህወሓት እንደፈለገ ሲደነፋ በትግሬነታቸው ብቻ መሬት እየተመሩ ኦሮሚያ ክልል ቀላቸው ቤኒሻንጉል ሀገሪቷን ሲመዘብሩ ኢትዮጵያዊነት ሲያጠፉ ኮሎኔል የሚያክል ነገር የታክሲ የሚያጣበት ሀገር ነበር። በብሔሩ ምክንያት፣ በብሔሩ ምክንያት። ለውጥ ከመጣ በኋላ ይሄ ለውጥ ኢትዮጵያውያን ጀነራሎች አድርጓቸዋል። በዘራቸው ምክንያት የማይገፉ፣ ለኢትዮጵያ ሕዝብ ጠቃሚ ጥቅም ያላቸው የሀገር ህልውና ሆነው እንዲቀጥሉ እውነተኛ ትክክለኛ የግለሰቦች ሞራላቸው የተጎዳ፣ ሞራላቸው የላሸቀ፣ በሙያቸው እንዳይሰሩ የተደረጉ፣ ዝቅተኝነት ስሜት እንዲሰማቸው ተደርገው የነበሩ የሀገር ሀብቶችን ትክክለኛ የሀገር ሀብቶች መሆናቸውን እንዲያውቁ ተደርጎ ይህ ለውጥ እነሱን በትክክል ወደ ነበሩበት ትክክለኛ ጀነራል ትክክለኛ በኃላፊነታቸው የሚሰሩ አድርጓቸዋል። ይህ ለነሱ ትልቅ ትምህርት ነው። ምክንያቱም እነዛን ጭቆናዎች እነዛን በጣም ስሜት የሚነኩ ጉዳዮች የፈጠሩባቸው የብሔረተኝነት ፖለቲካ ነው፣ ሌላ አይደለም። ህወሓት ኢትዮጵያ ላይ የሚከተለው principle ነው። እነዚህ ኮሎኔሎች እንዲላሽቁ ነው። ምክንያቱም ነገ ህወሓት እችን ሀገር ህዝብ ተነስቶ አንፈልግም ባለው ጊዜ እነዚህ ኮሎኔሎች ለህዝቡ እንዳያገለግሉ ነው፣ በቁም እንዲሞቱ ለማድረግ ነው። እነዚህ የ military መኮንኖች ሀገር እንዳያሻግሩ ነው ህወሓት ሲሰራ የነበረው። አሉ ግን እንደሌሉ ለማድረግ ይሄን አልፈዋል። ዛሬ በብሔር ምክንያት ሰዎች ጥቃት ሲደርስባቸው ከማንም በላይ የመከላከያ አባላቶች በተለይ መኮንኖቹ ሊከፋቸው ሊሰማቸው ይገባል። ሀገራችን የምትሄድበት የ principle የህዝቧን ወዴት ነው የሚያሻግራት የሚለውን በጣም እነሱ ከማንም በላይ ሊያዩ ይገባል። ያ ያሉ ብዬ አስባለሁ። ምክንያቱም የኢትዮጵያ ህዝብ አልተጨቆነም ማለት ይቻላል። መከላከያ መኮንኖች በህወሓት እንደተጨቆኑ የህዝብ ሀብት ሳይሆን የግለሰብ ሰራተኛ እስኪመስሉ ነበር የሚያደርጓቸው። በጀነራል ኳርተር የሚመሩ በአጠቃላይ እሱ የሚያዛቸው መኮንኖች ምን አይነት ነገር እንዳሳልፉ እነሱ ያውቃሉ። እንደ ጀነራል ኳርተር አይነት murderer፣ ቅናተኛ፣ ጨካኝ፣ የኢትዮጵያ ጥላቻ ያለው፣ ኢትዮጵያ ምንም ሰራዊት እንዳይኖራት የሚፈልግ፣ የሚረሽን የሚያስረሽን ህወሓት ለውጡ ከመጣ በኋላ ሲወድቅ ባልታወቀ ምክንያት እንደዛ ተዝረክርኮ ታሞ እነ ዶክተር አብይ ተጠይቀው ነው ሕክምና የተደረገ። ሕክምና ማያስፈልገው ሰው ነበር። እነዚህን ሰዎች አገር ላይ ሲያምሱ የነበሩ ሰዎች ናቸው አይደል እንዴ? ህወሓትን እኮ ከህወሓት ጋር ተደራድሮ ህወሓትን እኮ የሚቀበል አይደለም ዶክተር አብይ ቢቀበል የወታደር መኮንን የሰራዊቱ መኮንኖች እኮ ህወሓትን የሚያስተናግዱ አይደሉም። ህወሓትን ከማንም በላይ የህወሓትን እሳት፣ የህወሓትን ችግር ከመከላከያ ሰራዊት መኮንኖች በላይ የተለበለበበት የለም። ስለዚህ ኢትዮጵያ በዚህ ሰዓት ድጋሚ የህወሓት አስተሳሰብ ኢትዮጵያ ውስጥ ሲመጣ በተለይ የመከላከያ መኮንኖች ይቀበላሉ ብዬ አላምንም። ሊቀበሉም አይገባ። እንደዚህ አይነት ነው ብላሽ አሰራር። በሲቪል ሲሰሩ የነበሩት እና አዳነች አቤቤን ጨምሮ ከህወሓት ጋር ብዙ ሰርተዋል። ምን እያደረጉ ነው የሰሩት? ተመችቷቸው ነው? ህወሓት ኢትዮጵያን ያሻግራል ብለው አስበው ነው? አምነዋል? የህወሓት አስተሳሰብ ትክክል ነበር? ህወሓት ለኢትዮጵያ ጠቃሚ ነበር? እኛ በውጭ ሆነን የምናውቀው እነሱማ ውስጥ ስብሰባ ውስጥ በግምገማ እንዴት እንደሚያናጯቸው፣ ህወሓት ምን አይነት አስተሳሰብ እንዳለው፣ አንድ የትግራይ ተወላጅ በአንድ መስሪያ ቢሮ ውስጥ በአንድ ተቋም ውስጥ ሲኖር ምን እንደሚንቀሳቀስ ያውቃሉ። ኢትዮጵያ ላይ ምን እንዳሰቡ ሁላችሁም ካድሬ ሆናችሁ ያገለገላችሁ ታውቃላችሁ። ነገር ግን ኢትዮጵያ እንደምትሞት እያወቃችሁ አይደል እንዴ ስትሰሩ የነበሩት? ስትሰሩ የነበራችሁት እንደምትሞት ስትሰምጥ አብራችሁ እያሰመጣችሁ አልነበር እንዴ ስትሰሩ የነበሩት? እኔ እፈሩ፣ አትናደዱ። ጭራሽ እንዳገር ወዳድ አትበሳጩ። የኢትዮጵያ ህወሓት እንደዚህ ያደረገ፣ ህወሓት እንዲያደረገ ካላችሁ የመጀመሪያ ተጠያቂ እናንተ ናችሁ። ህወሓት አዘዘ፣ እናንተ ፈጸማችሁ። ህወሓት ከቀበራት ሀገሪቷን እናንተ ቆፍራችሁ አሰመጣችሁ። ማንም ሌላ አልመጣም፣ እናንተው ናችሁ። በጣም አሳሳቢ ነው። መጀመሪያ ተለወጡ። የህወሓትን የሴራ ፖለቲካ መልሳችሁ ኢትዮጵያ ውስጥ አታምጡ። ምን ይሰራሉ እነ ዳንኤል ክብረት ቤተ መንግስት በአማካሪነት? በየትኛው የፖለቲካ እውቀቱ ነው? ምንድን ነው የሚያማክረው? ዲያቆን ነው። ለምንድን ነው ሃይማኖቱን እንዲመራ የሃይማኖት ሰው ነው ወደዛ የማትለቁት? ምን ይሰራል? በመስጊድ ኢትዮጵያ ውስጥ በጣም ተስፋፋ እያለ በግልጽ የሚናገረውን ሰውዬ፣ መስጊድ መሰራቱ የሚያበሳጨውን ሰውዬ በቤተ መንግስት ውስጥ አስገብቶ በአማካሪነት ለሙስሊሞች መፍትሄ ይገኛል ብሎ የሚያስብ ሞኝ ሙስሊም የለም። የተዝረከረከ እስልምና እንዲኖር ነው የሚፈልገው። ምክንያቱም ሲሾም ያልበላ ሲሻር ይቆጨዋል። እነ ማህበረ ቅዱሳንን የመሰረተ ነው። ነገር ግን ምን ይሰራል እሱ? ምን ያደርጋል? እንደዚህ አይነት ሰው፣ እንደዚህ አይነት የጠነዛ ሰው፣ በኢትዮጵያ ፖለቲካ ሲጨማለቅ የኖረ ሰው ምን ይሰራል? በሃይማኖት ካባ ለብሶ ሲያጨማልቅ የኖረ ሰው ምን ይሰራል? ለምንድን ነው ነፃ ሰው ማታመጡት? የእውነት የኢትዮጵያ ሴረኛ ሰው ሳይሆን የኢትዮጵያ ፍቅር አለው። ለምን ሴረኛ ሰው አምጥታችሁ የራሳችሁን መቃብር ትቆፍራላችሁ? እኔ እውነቴን ነው የምነግራችሁ፣ ስልጣኑን ወደዳችሁትም 5 ዓመት ነው የተመረ ተንቀጠቀጣችሁለትም ትወርዳላችሁ። ሌሎቹ እንደወረዱ፣ ሌሎቹ እንደወረዱ ትወርዳላችሁ። ሌሎች እንደገደሉ ትገድላላችሁ። ሌሎች እንዳሰሩ ታስራላችሁ። መግደላችሁ ማሰራችሁ አያተርፋችሁ። ህሊናችሁ ላይ ሲጮህባችሁ ይኖራል እንጂ ደም እናንተን የስልጣን እድሜያችሁን መግደላችሁ አያቆየው፣ አያረዝመው። የሴራ ፖለቲካ መጠቀማችሁ ስልጣናችሁን አያረዝሙም። ትክክለኛ ያቅማችሁን መስራት ያለባችሁን ነገር ስሩ። አዳምጡት ህዝቡ። 1% የለወጣችሁት ነገር የለም። ምንድን ነው የለወጣችሁት? ትናደዳላችሁ እንዴ? ጭራሽ ለውጣችሁ ብትናደዱ እኮ ጥሩ ነው። የሆነ ነገር ሰርታችሁ ብትበሳጩ እኮ ጥሩ ነው። እጅ ጠምዝዞ ሙስና የሚቀበል እንትን ፈጥራችሁ እንደለወጠ ሰው እንዴ ህዝቡ የቱ ጋር ነው መብቱን ያገኘው? እስኪ አንድ ነገር ንገሩን። የቱ ጋር ነው መብቱን ያገኘው? ወጥቶ ሰልፍ ማድረግ ይችላል? በጥይት ነው የሚመታው። በፊትም ማድረግ አይችልም። ፌስቡክ ላይ መናገር ይችላል። ፌስቡክ ላይ ይናገራል፣ ዩቲዩብ ላይ ይናገራል። ፌስቡክ ላይ ዩቲዩብ ላይ የሚናገረው ሁሌ ይወቀሳል በመንግስት። በፊትም እንደዛ ነበር። መብታችን ብሎ የሚጠይቁ ሰዎች መብታቸው አይሰጣቸው። እንደውም ሰው አይገደልም ነበር፣ አሁን ሰው ይገደላል። ጋዜጠኛ ይታፈናል፣ በፊትም ይታፈናል። ምክር ቤት ላይ የምክር ቤት አባላቶች ይታፈናሉ፣ አሁንም ይታፈናሉ፣ በፊትም ይታፈናሉ። ምንድን ነው የተለወጠው? እኔ ከ97 ምርጫ በኋላ አንድ ከደቡብ ክልል የመጣ አምባሳደር ተሾመ ቶጋ እማረሰው፣ ተሾመ ቶጋ እኔ ምን አይነት እንቅልፍ እንደሚተኛ፣ ምን አይነት ህይወት እንደሚኖር እሱ ሰውዬ አላውቅም። እኔ ቀለም ቆጥሬ ለሆዴ ብዬ አሽከር አልሆንም። ቢያንስ ልጆቼን አፍራለሁ፣ አልሆንም። ምክር ቤት ውስጥ ሰው እንዳይናገር ነጋሶ ጊዳዳ በግል ተወዳድረው ነው የነበሩት እና ገና እንትን ሲዘጋባቸው፣ አንድ ሰው ሀሳብ ከአጀንዳ ውጭ ሲዘጋባቸው፣ እነዛ ሰዎች ምክር ቤት ውስጥ ያሉት እኮ የኢትዮጵያ ሕዝብ ወኪሎች ናቸው። ለምን 10 ሰው አይመርጣቸውም? ላታዳምጥ ትምህርት ቤት መሰለ እንዴ? ዝም በል አንተ ቁጭ በል፣ ዝም በል አንተ ቁጭ በል የምትለው የህዝብ አንተ እንድታመናጭቀው እኮ አይደለም እዛ የገባው። በጣም እኮ አታፍርም እንዴ? የተለየ ሀሳብ ይዞ ሊመጣን እኮ ሊሟገት ነው መጀመሪያ ምክር ቤት የገባው። ሊያጨበጭብልህ ነው እንዴ ምክር ቤት የገባው? ሌሎች ሀገሮች የምክር ቤት አካሄድ አትመለከቱም እንዴ? ምንድን ነው የሚያናድድ? አዳምጠው። ምን ያስደነብራል? እኔ በጣም እኮ ነው የሚገርመኝ። ተሾመ ቶጋ አሁን አለፈና ደግሞ አሁን ደግሞ የምክር ቤት ምክር ቤት ላይ አፈ ጉባኤ የምትሆነው ለጠቅላይ ሚኒስትሩ አይደል? ኧረ በእናታችሁ ፈሩ። ምንድን ነው ህሊና የለም? ቁማችሁ ቀበቶ ለብሳችሁ ልብስ ለብሳችሁ ምናምን ትዳር መስራችሁ ቤተሰብ መስራችሁ አይደል እንዴ የምትሉ? ሰው ነኝ ብላችሁ ታስቡ የለ እንዴ? እንደዚህ ለምንድን ነው የምትወድቁት? አይበላ ድብና አፈር ይበላ። ይሄ የተቸገረ ህዝብ ነው። የሚሞት አለ፣ የሚታሰር አለ፣ ብዙ የተቸገረ ህዝብ። ስለዚህ ህዝብ ነው ሰውየው ሊያወራ የመጣው። ታዲያ እዛ አንተን ሊያይ ነው እንዴ? መዶሻ ይዘህ ትቀጠቀጥ ሊጠይቅ እኮ ነው ጠቅላይ ሚኒስትሩን፣ የመንግስት ኃላፊዎችን ሊጠይቅ እኮ ነው እዛ የገባው። አቁም አንተ ከአጀንዳ ውጭ ነው ምናምን አስተማሪ ህጻናት ምናምን መዋለ ህጻናት የተሰበሰቡ ህጻናቶች የህዝብ እንደ ህዝብን የምታከብሩ ከሆነ እዛ ውስጥ ተወካዮችን አክብሩ፣ ሀሳባቸውን አዳምጡ። ለምን ትፈራላችሁ? መልስ እኮ ስለሌላችሁ ነው። ነውር አይደል እንዴ? መልስ መስጠት የማትችሉ ከሆነ፣ እንደዚህ አይነት አቅም ከሌላችሁ ልቀቁት ይሄን ህዝብ። ካለ እናንተ የሚኖር ለምን ታስመስሉታላችሁ? ልቀቁት ይሄን ህዝብ እንዴ! ለምንድን ነው አንድ ብር የምታባክኑበት? እምትችሉ ከሆነ ደግሞ ስሩለት። የሚጠይቀው የኢትዮጵያ ሙስሊሞች ብቻ የሚደረግባቸው ሴራ አይበቃም እንዴ? የኢትዮጵያ ሙስሊሞች ሰው የላቸው። አዎ ትክክል፣ ሰው የላቸው። ጠንካራ ተከራካሪ የላቸውም። መሪ የላቸውም። ደህና አክቲቪስት የላቸውም። አዋቂዎች የላቸውም። ቢኖሯቸውም ፈሪዎች ናቸው። ግን እነሱ እንደዚህ ስለሆኑ መጨፍለቅ የለባቸውም። እነሱ አቅም ባይኖራቸው እንኳን፣ መሪ ባይኖራቸው እንኳን፣ ትንሽ ዳቦ ሲሰጣቸው እያሳቁ እሷን ሲነጠቁ የሚያለቅሱ ቢሆኑ እንኳን እንደ አመራር እንደ መንግስት መብታቸውን ማግኘት አለባቸው መባል የለበትም እንዴ? የግዴታ ህዝቡ ጠንካራ መሆን የለበትም መብቱን ለማግኘት። እንደ መብት የትኛው መብት ጎሏል? የእነዚህ ህዝቦች እኮ መብታቸው ይሄ ነው። ተቋማቸው ደግሞ ለራሳቸው በነፃነት ተቋማቸውን እንትን ሊያደርጉ ይችላል። እኛ ውስጣቸው መግባት የለብንም ሊባል እኮ ይገባል። የግድ ህዝቡ ጠንካራ ነው አይደለም የሚለው አይደለም። ጠንካራ አይደለም። ምክንያቱም ጠንካራ ያልሆነበት ምክንያት መሪ የለውም። መሪ የለውም። መጀመሪያ መሪዎች አላማ ያለው መሪ የለውም። በትክክል መሪ የለውም። ኃላፊነት የሚወስድለት የለም። መብቱን ለመጠየቅ ይህ መብት ያስፈልገዋል ብሎ ኃላፊነቱን ወስዶ ከመንግስት ጋር የሚሟገትለት የለም። ምክንያቱም ከመንግስት ጋር ከሚሟገት መሬት መመራትና መሬት መሸጥ ይሻለዋል ከመንግስት ጋር ተሞዳምዶ። ምን አገባው ስለዚህ ሙስሊም? ሁሉም የራሱን ሆድ ነው። ግን መንግስት አካባቢ ያሉ ሰዎች በትክክል የህዝቡ ጥያቄ ግን መሪ ኖረውም አልኖረውም ሊመለስለት ይገባል ብለው ሊያስቡ ይገባል። እንደ ህዝብ የምንመራው ህዝብ ነውና የምንመሩትን ህዝብ የግድ ህዝቡ ባይጠይቅ እንኳን ችግሩ የቱ ነው ብለው ፈልፍለው ማወቅ አለባቸው። የግድ ማልቀስና መውጣት የለበትም። የግድ መጮህ የለበትም። ችግሩ ምንድን ነው መታየት አለበት። ፖለቲከኞች ታውቃላችሁ፣ ሰዎች ይፈራሉ። ምክንያቱም እናንተ የምታኖሯቸው እናንተ ካልፈለጋችሁ የሚሞቱ፣ እናንተ ካልፈለጋችሁ የሚገደሉ ነው ይመስላቸው። ፈጣሪ እንደፈጠራቸው ሁሉ ረስተውታል። ሰዎች ረስተውታል። በቃ የሚያኖራቸው የእናንተ ጥይት ቃታው ከተሳበ ይሞታሉ፣ ካልተሳበ ይኖራሉ። እንደዛ አይነት አስተሳሰብ ነው ያለው ህዝቡ። ተቆርጦለት እድሜ ተቆርጦለት ከዚች ቀን እንደማያልፍ ተወስኖለት የሚሞትበት ምክንያት ሁሉ ተለጥፎለት ግንባሩ ላይ መፈጠሩን አያውቅም። በብልጠቱና በብስለቱ የሚኖር ስለሚመስለው። የኢትዮጵያ ህዝብ በሙሉ በሙሉ ህወሓትን አይደግፍም። በሽታ ነው ህወሓት ማለት፣ ሀገር ሲያፈርስ የነበረ። ዛሬ የምንታሸው በህወሓት principle ነው። ህወሓት ይሰራው የነበረው ነገር የማያስጠላችሁ ከሆነ፣ ህወሓት የሚሰራው ነገር ትንሿም ትልቋም የማይቀፋችሁ ከሆነ እናንተ የለውጥ መሪዎች አይደላችሁ። ህወሓትን ገፍትራችሁ ስልጣን የያዛችሁ ሰዎች ናችሁ። ለስልጣን ነው፣ አልተለወጣችሁ። ህወሓት እኮ የሚሰራው ነገር ምንም የተቀየረ ነገር የለም። ቁጭ ብሏል እኮ። እኛ እንዴት አድርገን አሁን እኮ ህወሓት ስንት ዓመት ታገል ነው ህወሓት፣ ከምር ስንት ዓመት ታገል ነው ህወሓት? 27 ዓመት ሙሉ እኔ ከወጣትነት ጀምሮ አንድ ቀን ህወሓትን በየሄድኩበት እነዚህ ሌቦች ስል ይገሉሃል። ኧረ እነዚህን ህዝቡ በሙሉ በመንገድ ላይ ሲሄድ ህዝቡ በሙሉ ያስጠላኛል። የኢትዮጵያ ህዝብ ስልጣን ቢኖረኝ እየወሰድኩኝ እገርፈው ነበር። ከድራፍት ቤት ከሴት ጋር ተቃቅፎ የሚጓገተው ይሄ ወጣት ነው አገር የሚያሻግረው እያልኩ፣ ምክንያቱም አገራችን እየሰመጠች ነው። ድራፍት እየጠጣ ነው፣ እየተዝናና ነው። ምንድነው ሀገራችን ማን ነው የሚመራት? ወዴት ነው የሚሄደው? ተበታተነች። ምንድነው የሀገራችን እጣ ፈንታ አይልም እንዴ? አሁን እዚህ ሀገር የሚኖር ሰው ይስቃል እንዴ ል ነበር። እየሳቀ ይጫወታል። ምክንያቱም ህወሓት የሚሰራውን ስራ በደንብ ስለማውቀው፣ ይሰራው የነበረውን ደባ፣ ለኛ የሚቆፍርልን የነበረው መጨረሻችን ምን ሊሆን እንደፈለገ በደንብ ስለማውቀው ህዝቡ ይገርመኝ ነበር። ምን አይነት ደዩስ የሆነ ህዝብ ነው እያልኩ። ይህ ህዝብ አሁን እንቅልፍ መተኛት ነበረበት። መቼ ነው የምንሰምጠው? ልክ እንደ ሶማሌ ህዝቦች አሁን የሆነ በ3 ቀን ውስጥ ትጠፋላችሁ ተብሎ መጨረሻ 3 ቀን ሶስተኛው ቀን ላይ ወጥተው መሞቻቸውን እንደሚጠብቁት ቆሞ መሞቻውን እየጠበቀ የነበረ ህዝብ ነው በአጋጣሚ የተረፈው። ነገር ግን ይሄ ያ አተረፍኩ ከዛ ከህወሓት አተረፍኩ ያለው ኃይል ራሱ ህወሓት የሚሰራውን ነገር ከደገመው በቃ ደማችን ላይ ኢትዮጵያውያኖች ችግር አለ፣ ወይም ደግሞ የኛ የተረገምን ፍጡሮች ነን፣ ፈጣሪ የጠላን ፍጡሮች ነን፣ የተሻለ ነገር እንዳናይ የተረገምን ነን ማለት ነው። ምክንያቱም እኔ ከህወሓት በላይ ህወሓት ከሄደ በኋላ አዝናለሁ፣ እተክዛለሁ፣ እበሳጫለሁ። በተለይ በዲሞክራሲያዊ ጉዳይ፣ በመብት ጉዳይ ለሰከንድ አስቤያለሁ። በቃ ተገላገልን፣ ወረደ ከላያችን ላይ ብዬ ነበር። ጠቅላይ ሚኒስትሩ ሲቆጡ ፓርላማ ላይ ተስፋ ቆረጥኩ። ስለሞቱ ሰዎች ሳይጨንቃቸው ሲቀር ተስፋ ቆረጥኩ። የሚገርመው ነገር stand by እኮ አድርጎ ያንን ቀበሌ አካባቢ፣ ለምሳሌ አሁን ከዲምቢ የተወሰነ ኪሎ ሜትር ምናምን ሊሆን ይችላል። እዛ ጋ እኮ ወታደር ከተቀመጠ ውስጥ የተወሰኑ ሰዎችን የተወሰኑ ኃይል ብቻ እኮ አስቀምጦ ሲመጡ፣ እንደዚህ ነፍሰ ገዳዮች ሲመጡ ለዛኛው ብቻ መረጃ መስጠት ነው። አረ ምንም እዛ መጥቶ fight መግባት ያስፈልጋል እንዴ? ዘመኑ ምን አይነት ነው? የቴክኖሎጂ አይደል እንዴ? ያንን ቀጠና ዙሪያውን መዝጋት ነው እኮ በቃ። ገብተዋል እንዳይወጡ ወታደራዊ እንትን ኦፕሬሽን መውሰድ ነው እንዴ? አንድ ቀበሌ ውስጥ የሆኑ አጥቂ ሰዎች የሚገሉ ሰዎች ገቡ አንድ ቀበሌ ውስጥ፣ ያንን ቀበሌ ዙሪያ መዝጋት እኮ ነው። በቃ አይወጣም። ማምለጥ የለ ምን የለ፣ 50 ይሁን 500 ይሁን ሰው መግደሉ አልቀረም፣ ገሏል። ግን አይወጣም፣ እንዳይወጣ ይደረጋል። ስለዚህ አይገባም። ከዛ በኋላ በሌላ ጊዜም እዛ ውስጥ ሆኖ መጥተዋል በዚህ ቀበሌ ከተባለ ወታደሩ እዛ ውስጥ ገብቶ ጫካው ሳይሆን ዙሪያውን አጥሮ ከዛ በኋላ እንዳይወጡ ማድረግ ነው። ከዛ በኋላ ገብቶ የሚፋለማቸው ያደርጋል። እንዳይሸሹ ዙሪያውን መታጠር ነው። ወታደራዊ ኦፕሬሽኑ በጣም ቀላል ነው እንዴ! እኛ ሀገር አይደለን እንዴ? ደግሞ ለወንበዴ ጫካ ውስጥ ምናምን ለሽፍታ ደግሞ ጭራሽ እንደሚቀጥል እናስባለን እንዴ? መደበኛ መደበኛ እያለን መጣ ከተባለ መዝጋት ነው። በጣም ቀላል ነው፣ ቀላል ነው፣ ቀላል ነው። እውነቴን ነው የምለው። የአዲስ አበባ ወጣቶች 2000 ብንደራጅ እና የሳምንት የመሳሪያ መፍታትና መግጠም ቢያስተምሩንና ቢለቁን ወለጋ ውስጥ አንድ ሰው አይሞትም። እውነት የምናገረው እኔ ራሴ ገባ አንድ ሰው አይሞትም። ያንን እንትን ድራሹን እናጠፋዋለን። ጫካ አይደለም ለምን እንደው ስምጥ ሸለቆ አይሆንም? ኧረ በጣም ቀላል ነው። በጣም ቀላል ነው። ቀላል ነው። አንዴ ነው እንደዚህ አይነት ጥቃት ሊፈጸም የሚችለው። ማንም ሰው በሰላም እየኖረ ነው ተብሎ ታስቦ ሳይታሰብ ድንገት አንዴ ነው፣ አይደገምም። መንግስት፣ ሀገር፣ ወታደር ምናምን ምናምን ባለበት አይደገምም። ከተደገመ ቃቃ ነው።
አሜሪካን ሀገር ምናምን ሰዎች ይሞታሉ። አንድ ሰው ብድግ ብሎ መጥቶ 10 ሰው ሊሞት ይችላል፣ ሊገል ይችላል። በቃ ጠጥቶ ወይም እናትና አባቱን እኮ የ game CD ግዙልኝ ብሎ አባቱም እናቱም የለኝም ስላሉ ቤታቸው መሳሪያ አለ አውጥቶ እናቱንም አባቱንም የገደለ ወጣት አለ። እና ይሄንን በየጊዜው ይሞታል ተብሎ የሚነገር አይደለም። 30,000 በቀን ይሙት፣ ነገር ግን በጥጋበኞች ይሞታል። ሰውየው 30 ሰው ገበያ ውስጥ ገድሎ ከዛ ተይዞ እስር ቤት ይገባል። የተጠናከረ ቡድን አይደለም። ይሄ በመንግስት ደረጃ ራሱ ልጠብቀው የሚቻል ነገር አይደለም። ምክንያቱም አንድ ሰው ወጥቶ ከከተማ ውስጥ ሁለተኛ መሳሪያ እንደ ልብ የሚሸጥበት ሀገር ነው። የአባቱን መሳሪያ ይዞ ይወጣል። ይሄ እኮ ተደራጅቶ በዘር የት የት አካባቢ ሊያጠቃ ሁሉ እንደሚችል የሚታወቅ እንደ ሽምቅ ተዋጊ ነኝ የሚል የዛው የሚሰለጥን የሚመረቅ እኮ ነው። እንዴት ይሄንን ከዚህ ጋር እናወዳድራለን እንዴ? አቅም ይሄን ነው። እዚህ ድረስ ደርሰናል እንዴ? እዚህ ድረስ ደርሰናል እንዴ? አሜሪካ የሚገደላል ሰው እነ ስዩም ተሾመ እኮ ሁሉንም ሰው ወርፈው አብይን ብቻ ነፃ የሚያወጡ ሰዎች ናቸው እኮ። የሚገርም መንግስትን መደገፍ መዋቅሩን በሙሉ መደገፍ ነው። መንግስትን መቃወም ከመዋቅሩ ጀምሮ ነው። አንድ ሰው ሊደገፍም ሊነቀፍም አይገባም። መዋቅሩ ግን ደግሞ በጣም ከተነቀፈ በመሪነት ደረጃ የተቀመጠ ነው። የዛ ሁሉ መዋቅር ተጠያቂ። ወንድ ሲያሽቃብጥ አያምርበትም፣ ብትሞት ይሻላል። ወንድ ሲደግፍ እንትናን አትንኩብኝ እንዲህ ምንድነው አንተ እናት ወንድ ልጅ አይደል እንዴ ወልዳለች ምናምን ተብሎ የታረሰችው 40 ቀን ነው ስንት ቀን? እኔ የኢትዮጵያ ባህል በጣም እኮ ግራ የሚገባው ታሽቃብጣለህ ወንድ ሆነህ ለመንግስት ንብረትን እኮ ነው የሚያስተዳድረው። መርጠህ እሰራልሃለሁ አለመረጥከው እሺ ተቀመጥ፣ እየሰራ ነው አይደለም ትገመግማለህ እንጂ እሱን አትንኩብኝ ምን ማለት ነው? አፈር ብለህ በኢትዮጵያ ሙስሊሞች ጉዳይ አንድ ሰው አሁን ፌስቡክ ላይ የለም። ቀጠሮ ተሰጥቶናል፣ እንዴት ነው ምን ተዘጋጅተናል፣ ዑለማዎቹ ድጋሚ ነው ወይ የሚመረጡት፣ ድጋሚ ነው ወይ የሚያስመርጡት የሚጠይቅ የለም። ሁሉም እያሳደደ ነው። አፈር ብላ። ምን ማድረግ እንደሚቻል አላውቅም። ምን ማድረግ እንደሚቻል አላውቅም። ሸውመርና ሼህ ኢብራሂም ተጨባበጡ ብሎ ፎቶ ያሳዩናል። ሸውመር መጨባበጥ በጣም ደብሯቸው ልቀቀኝ አቦ በሚል ሁኔታ ፊታቸውን አዙረዋል። ሼህ ኢብራሂም በሁለት እጃቸውን ይዘው በመልመጥመጥ በመሽኮርመም በማቀፍ አይሆንም፣ እኛ እናንተ ተቃቀፋችሁ ተሳሳማችሁ፣ ለምን እንደው የሆነ ቦታ ሄዳችሁ አትከትሙም? ተቃቅፋችሁ አይመለከተንም። እኛ እየጠየቅን ያለነው ሼህ ኢብራሂም ዑመር ምናምን ገሌ ገሌ ሙፍቲ አይደለም። የኢትዮጵያ ሙስሊሞች ተቋም ለኢትዮጵያ ሙስሊሞች ተጠሪነቱ እንዲሆን የምርጫ ሁኔታ ተመቻችቶ የምንፈልገውን ሰው እናስቀምጥ ነው። ስለ ሁለቱ ወዳጅነት ጠላትነት አያገባንም፣ አይበርደንም፣ አይሞቀንም፣ ጉዳያችንም አይደለም፣ አጀንዳችንም አይደለም። እያስተቃቀፍ ለምን እንደው እንትን ላይ ባህር ላይ ተንሳፎ ቁጭ አድርጋ አታሳየንም? አያገባንም። ምን አገባን እኛ ስለነሱ መዋደድ? እኛ እየጠየቅን ያለ ነው። ከዚህ በፊት አይበቃችሁም እንዴ? ደላላው እባክህ እባክህ አፈር ብላና ከዚህ በፊት አህመዲን ጀበልና ሐሰን ታጁን አስተቃቅፈ የብስራት ዜና ምናምን ብለህ ፎገርከው አይበቃም እንዴ? አንተ ወንድ አልጫ አሁን እንደዚህ አይነት ነገር ታሳየናለህ እንዴ? ምን ያደርግልናል? እኛ ምን አገባን እኛ ስለ ሰዎች መተቃቀፍ። ነጥቡ ጥርሳችን ላይ ነክሰን የያዝነው የኢትዮጵያ ሙስሊሞች የጠየቅነው ጥያቄ ተመልሷል ወይ? መብታችን ተረጋግጧል ወይ? የምርጫ ሁኔታ ተመቻችቶልናል ወይ? ምንፈልገው ሰው አስቀምጠናል ወይ? ያስቀመጥነው ሰውስ እየሰራ ነው ወይ? በስንት ጊዜ ነው የምናወርደው ካልሰራ? እነዚህን ነገሮች አመቻችተናል ወይ? ዝም ብለህ ፌስቡክ ላይ ዩቲዩብ ላይ ትሸቅላለህ። ቆይ ምንድነው አንተ ሌላ ስራ አሰራም እንዴ? በጣም ነው ያሳዩናል። አስተቃቅፈው ምናምን በዜማ ምናምን ናቸው። ምን ያደርግልኛል? እኔ ተቃቀፈው አልተቃቀፈው ምን አገባኝ? ወንድ ልጅ ወንድ ሲሆን ነበር የሚያምርበት። ከየት ይምጣ? ከየት ይምጣ? ከሰማይ እናመጣው። ተንበጫብጮ ተንበጫብጮ ቁጭ አለ። ከሰማይ እናመጣው። የሆነ ቦታ መስጊድ ይቃጠላል፣ ነሺዳ ይወጣል።
እያለቀሰ መጣ። ከዛ በኋላ አያውቀውም። ዘፈን አንድ ሰው ስለ ፍቅረኛ ስለ ፍቅር ሲዘፍን እንደምታዩት በስሜት ፍቅሬ ምናምን፣ ፍቅር እኮ አልያዘውም። የቤተሰብ ኃላፊ ነው፣ ባለትዳር ነው ምናምን እየኖረ ፍቅር የሚባል ነገር እኮ አልያዘውም። ግን የሚዘፍነው በቃ ግጥም ተሰጥቶታል። ግጥም ተሰጥተ በቃ ትወዘ ከዛ ተረሳ። እንዲህ አይነት ጨዋታ ውስጥ ነው የገባ ነው። ዳግመኛ መስጊድ እንዳይቃጠል በትክክል የተረዱት ሰዎች ምንድን ነው እንዴት ነው የተረዱት? ካሳ የተከፈላቸው ሰዎች እንኳን በሙሉ እንደዚህ እጥብጥብ ብሎ ግልጽ ግልጽ አድርጉት እስኩ እንዴት ነው ስንል ስንት ደላላ አይደል እየወጣ ስንት እንደ percent እንደሚሰጠው አላውቅም። ማን ጥያቄ ያደርጋችሁ ሲል የነበረው እኔ ያማል። ተመቻችተዋል ወይ? አሁንስ በምን ሁኔታ ነው ያሉት? ሙስሊሞች ምን አይነት ዋስትና አላቸው? ሞጣ ላይ ጠይቆ ሚያውቅ የለም። አሁን መስጊድ ቢቃጠል እርዳታ ይሰበሰባል፣ የሞጣ ሰማይ ይላል አንዱ መጥቶ። ምን ይሻለናል? ለውጥ ምን እንደሆነ አታውቁም እንዴ? ቤት ስትሰራ ታውቃለህ? የሆነ ቤት ስትሰራ ይህ ቤት ሰርቶ ነው በቃ እድሜ የለውም ነው የሚልህ። መሰረት ሳይኖርህ ዝም ብለህ ከላይ ትጨፍራለህ። መሰረት ያዝ፣ ጠቃሚ ነገር ስራ፣ ነገ የማታፍርበት ስራ፣ ተመልሰህ ማታለቅስበት ነገር አድርግ። ዳግም ላለመልቀስ ወሰን። ደጋግሜ ነግሬያቸዋለሁ። የኢትዮጵያ እስልምና ጉዳይ ዝም ብሎ ተቋም አይደለም። የኢትዮጵያ ሙስሊሞች ዜግነት የሚረጋገጥበት ነው። ዝም ብለው አይደለም ቶሎ እንዳናገኘው የሚያደርጉን። ስለ እስልምና መጠንከር መላላት አስበው አይደለም። እዛ ቦታ ላይ ጠንካራ ለሙስሊሞች መብት የማይከራከር ተጠሪነቱ ለመንግስት የሆነ ሰው ብቻ እንዲቀመጥ የሚፈልጉት ዝም ብለው አይደለም። ከኛ በላይ ያንን ቦታ የሚፈልጉት ዝም ብለው አይደለም። አይገባም። አንተ ወጣቱ እንዳለ አዚዛን አየሃት፣ ሀኒን አየሃት ምናምን ሂጃባ ምናምን text አድርጋልኝ ምናምን በል፣ ከሴት ጋር text አድርግ። እናትን አታድንም። ወንድነት ጠፍቶ እናትን አታድንም። እንደ ገና ጎርመስ እንዳልክ ሴት ነው የምታየው። እናትን አታድንም። አደጋ ቢመጣ ለእናት አተርፍም። ወንድነት የተሰለበ ነው። ለእናት አተርፍም። ቀሽም ነህ። በዚህ በኩል ድቤውን ይዞ እንደ ሴት ይደበድባል። በዚህ በኩል ኢንተርኔት ላይ ሴት ያሳድዳል። በቃ ለእስልምና የሚሆን ጠንካራ ሰው የለም። ለሀገርም የሚሆን ጠንካራ ሰው የለም። ከየት እናምጣ? በሁሉም መስክ እኮ ነው፣ አስቸጋሪ ነው። ትላንትና የተነገረው ረስቶ ሌላ ዓለም ውስጥ ነው የሚገባው። ትንሽ መሸቀያ ከሌለ ከሰጠኸው የለም። ገንዘብ የሚያገኝበት መንገድ ከሆነ ደግሞ አንተን ጨፍልቆ ከፊት ካልወጣው እኔ ልሰዋ ነው የሚለው። የኢትዮጵያ ሙስሊሞች ዋና ጉዳያችን ከምንም በላይ ጉዳይ ካለን የእስልምና ጉዳይ የመጅሊስ ጉዳይ ነው። ጉዳይ ካለህ ለእስልምና የምታስብ ከሆነ፣ ለሙስሊሞች የምታስብ ከሆነ፣ ሙስሊሞች እንደዚህ ጋር እንዲሆኑ ታሪክ ሰርተህ ማለፍ የምትፈልግ ከሆነ፣ ተቋማት ገንብተህ የምታልፍ ከሆነ፣ ለማለፍ የምትፈልግ ከሆነ፣ እውነተኛ ኢትዮጵያ በእስልምና የኢትዮጵያ እስልምና ኢትዮጵያ ውስጥ ጠንካራ ሆኖ ትክክለኛ ክብሩን አግኝቶ ከዛም ተቋማትን ለትውልድ አሳልፎ እንዲያልፍ እውነት ታሪካዊ አደራ መስራት የምትፈልግ እውነት የምትፈልግ ከሆነ፣ ኢልም እንዲስፋፋ፣ ዳዕዋ እንዲስፋፋ፣ የህዝብ ማዕከል እንዲስፋፋ፣ ጠንካራ ዳዒዎች፣ ጠንካራ የእስልምና ኮሌጆች እንዲኖሩን ከፈለግ፣ እውነተኛ በቃ ለእስልምና የምታስብ ከሆነ ስለ መጅሊስ ስራ፣ መጅሊስ ተቋም ያስፈልገኛል በል። ሌላውን ነገር ተወው እባክህ። ያንተ ይሄ ጥብስ ጉርስ ለራስ ብለው ምንም አይጠቅምም ለኢትዮጵያ ሙስሊም። ስለሱ ስራ ጉዳይ ካለህ እሱ ነው ያለህ ጉዳይ። ሌላ ጉዳይ ነኝ አይበርደኝም፣ አይሞቅም፣ ምንም አይጠቅምም። አይጠቅምማ። ምክንያቱም ነገ የጀመርከውን ነገር አቁም ትባላለህ። ምንም መሰረትም የለህም፣ ምንም ዋጋ የለህም። አይጠቅምም ስለ መጅሊስ ካላሰብክ። ግን አታስብም። ኢትዮጵያ እኮ ዑለሞች የሚፈሩበት ሀገር ነው። መሞት በቀን መሞት ከተወሰነችው ቀን በፊት ማንም እንደማይሞት፣ ራሳችንን ጠብቀን ማዳን እንደማንችል፣ አለመፍራት፣ ጀግንነት፣ ለዲን ብሎ ማንኛውንም ነገር ማድረግ ዑለማዎች ነው የሚያውቁት። ግን እነሱ ራሳቸው ይፈራሉ። ከዚህ በላይ ምን ትፈልጋለህ? ከየት ደፋር ልታመጣ ነው? ዑለማ ራሱ ነፍሱን ለማዳን የሚንቀጠቀጥበት ሀገር አይደል? ምን ትፈልጋለህ? በደንብ ቁርአን የቀራ፣ በደንብ በደንብ አኼራና ዱንያውን የለየ፣ በአላህ Subhanahu Wa Ta'ala ትእዛዝ ስር ነኝ ብሎ ያለ ሞት ይፈራል። ምን ያስፈራል? በአላህ Subhanahu Wa Ta'ala ስር ከሆንክ እኮ በእናትህ ጌታዬ ወደ አንተ ጥራኝ ነው። ምን አለ እዚህ ሰርተህ ማለፍ ነው።
አሳሳቢ ነው። እኔ ለሌላ ነገር አይደለም፣ ብዙ ጊዜ ተናገር እየሰለቸኝ ስለመጣ ነው ከኢንተርኔት የጠፋሁት፣ እየሰለቸኝ ስለምመጣ ነው። ሆኖም ቀረም የራሴ ህይወት አለኝ። ግን የማየው ነገር በቃ በሞተ ሰው መካከል ብቻዬን ቆሜ የምናገር ነው ይመስለኝ። እኔ ምንም ነገር እኮ የለም። እኔ እንደውም በጣም የደነቀኝና የገረመኝ መሪ ያላቸው በተቋም ነው ደረጃ ነው የተጠናከሩት። አህባሽ እንደዚህ አይነት ድፍረት ኢትዮጵያ ውስጥ እኮ ደፍሮ አያውቅም። እንዲያንሰራራ እኮ ነው ምክንያት የኢትዮጵያ ብዙ የድምጻችን ይሰማ እንደውም ለአህባሽ መንቀሳቀስ ምክንያት የሆነ ነው ይመስለኝ የኡስታዞቹ የመሪዎቹ ነገር። እነዚህን ሰዎች ግንባር ጉልበት ስመው ባለፈው አዲስ አበባ እስልምና ጉዳይ ሄደው መስታወት ሰብረው አደጋ የፈጠሩ ሰዎች፣ ፖሊስ ላይ ድንጋይ የወረወሩ ሰዎች ናቸው ተባሉ፣ ወንጀል ሰርተዋል ተባሉ። በቀጥታ ገብተው ነው ሼህ ዑመር ከነ ግብረ አበሮቻቸው ዱዓ አድርገውላቸው ጠይቃቸው ወንጀለኞች አይደሉም የኔ መልእክተኞች ናቸው ነው ያሉት። የፈለጉትን የዋስትና ገንዘብ የተጠየቁትን አንድ ወጣት ከፍሏል እንዴ? እነሱ አይደል እንዴ ከፈሉላቸው ባጀት መድበው። ከዚህ ጋር ግን ለምንድን ነው መጅሊስ ይነካል ያለው? የዋስትና የሚከፍልለት አለ እንዴ? የታሰረውን ዞር ብሎ የሚያየው አለ እንዴ? እውነት እኔ ሼህ ዑመር ይምሩኝ እኮ ነው ያለው። አንድ እኔ ጠንካራ ማቀው በጣም ጀግና ልጅ ታሰረና ቤተሰብ ገንዘብ ከፍሎ አወጣው። ሼህ ዑመር ይምሩኝ አለ። ከምር ታስሮ ቤተሰብ ከፍሎ አወጣው። ይሄንን እንኳን የሚያቀናጅ የአዲስ አበባ እስልምና ጉዳይ እንኳን ይሄንን ማቀናጀት አቅቶት ዝም ብሎ መንግስት እንዲያመሰግነው መንግስት የሚያይለትን ስራ ይሰራል። እርዳታ ላይ ምናምን የአዲስ አበባ እስልምና አይሰማም። መንግስት ጠራርጎ ነው የሚያባርር። አትቅለስለስ። ዘላለም እንዳሰደባችሁ ጠንካራ ለሙስሊሙ ስራ አትቅለስለስ። መንግስት እንዲያይ ምንም አትስራ። አይሰማም፣ አይፈልግም። እንደው ምን አይነቶች ናችሁ ግን? እዛ ጋር የታሰሩትን ከአዲስ አበባ እስልምና ጉዳይ ሁሉ የታሰሩ ሄዳችሁ ማስፈታት ገንዘብ መክፈል ያቅታችኋል። ከባለ ሀብቶች መጠየቅ እነሱ ያንን ሁሉ ሰው ገንዘብ ከፍለው ዋስትና ሲያስጠብቁ በዚህ ምክንያት ታሰሩ። ገንዘብ ከፍለው ከራሳቸው አይደል እንዴ ወጡት? ይሄኛው እኛ እኮ መጅሊስ ያስፈልገናል ያሉ ሰዎች እኮ አንድ ተከራካሪ የለን፣ አንድም ረዳት እኮ የለን። እነሱ ተጠናክረው ሄደዋል። በጣም በጣም የተሳሰረ መሪ ያላቸው ጠንካራ ናቸው፣ ጠንካሮች ናቸው። በዚያ ደንቃቸዋለሁ። ባጢል መጥፎ ነገር ይዘው እንኳን ቢሆን ጥንካሬያቸውን፣ አደረጃጀታቸውን ከተኙበት ተነስተው የሄዱበት ሁኔታ ዛሬ እኛ ቆመን ዑመር ኮምቦልቻ ሚዲያ ላይ ወጥቶ አስተያየት እንዲሰጥ እስከ መደረግ የደረስንበት ሁኔታ በጣም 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 ያሳዝናል፣ ያሳዝናል። ስንትና ስንት ጊዜ ስንናገር ቆይተናል። እንዴ ትላንትና አቡበከር ወጥቶ ዑመር ኮምቦልቻን የተናገረው ምን እየሰራችሁ ነው ኡስታዞቹ? ኧረ እባካችሁ ሱፍና ከረባቱን ምናምን አድርጋችሁ በሰርግ ቤት በምናምን ምረቃ መጽሐፍ ምረቃ ላይ ስታዩ የደላን ይመስላል። ኃላፊነት አለባችሁ። ህዝብ ያ ጥያቄ የጠየቀው የተንገላታው ህዝብ እናንተን አይናን እያየ ነው ስንል ዩቱብ አለኝ የሚል አቃጣሪ ሁሉ አይደል እንዴ ኡስታዞቹን ትናገራለህ ምናምን ሲል የነበረው። አሁን አምጣ ውጣ ሆዳ ገና ለገና ገንዘብ ይሰበስቡልኛል ይረዱልኛል ብለህ ፈሪ አዲስ አበባ ውስጥ ሆነ አትናገርም። ዩቱብ ላይ ያለ አተነፍስም፣ ወላሂ አትናገርም። ውጭ ሀገር ሆነ ስለመና ምናምን አትናገርም። አዲስ አበባ ሆነ በጭባጫ አትተነፍስም። ብርድ ልብስህን አገልጥም። እንኳን ወጥተህ መንግስት ልትወቅስ ወይም ደግሞ መጅሊሳችን ምናምን ልትል የሚያበሳጨው እኮ ነው። ሆዳም ገንዘብ ፈልገን የተሰበሰብከው ግን ከየትም እናምጣ ደህና ሰው በዚች ቀን ውስጥ አሁን በዚች ቀን ውስጥ የተወሰነ ቀን ነው ያለን ስንል መሪ አተን የሚነግረን እሺ ምንድነው ማድረግ ያለብን? ምርጫው እንዴት ነው? የምርጫ ኮሚቴ እንደገና የሚመረጠው ምንድነው? ምርጫ አስመራጭ ኮሚቴ ተመርጧል። እሺ ምንድነው? ምንም እንኳን መጠየቅ አልቻልንም። እንደውም ኢንተርኔት ላይ የለንም። ኢድ አደባባይ የኛ ነው ማንም አይናገረንም ምናምን ብሎ ከክርስቲያኖች ጋር ሊያላትመን የነበረው ሰውዬ ጡንቻውን ወጣጥሮ ከዛ በኋላ ኡስታዞቹ ፊታቸውን ሲነሱት በጣም እኮ ይገርማል። የዚህ ልጅ ነገር አይሆንም፣ በጣም ይሄ ልጅ በእናንተ ስር ነው እንትን የሚያደርገው ምናምን አሏቸው መሰለኝ። ዞር በል ሲሉት ልጁ ሲፈራ ሜዳ ላይ ወደኩኝ ብሎ ይበላኛል መንግስት ብሎ ቀጥታ የመንግስት ደጋፊ ሆነ። አብይን ከጎንህ ነን። ልብስን አስወልቄ ነበር መግረፍ። እንዳንተ አይነት በጣም ነው የሚያናደው። እንደ ጀግና ደግሞ መጀመሪያ ስንትና ስንት የብጥብጥ ናዳ ስንትና ስንት የሚያጋጭ ለኢትዮጵያ ሙስሊሞች የማይጠቅም የኢትዮጵያ ሙስሊሞች ችግራችን ሌላ፣ እሱ የሚያመጣብን መዘዝ ሌላ የነበረ አክቲቪስት ነኝ የሚል ዘራፍ የሚል ንጉሴን አንጋሴ ምናምን የሚል አሁን የመንግስት ደጋፊ ሆነ ተጠቅልሎ የኢትዮጵያ ሙስሊሞች ምንም ሳያገኙ ፈርቶ ምክንያቱም ልታሰር እችላለሁ ብሎ። ግንባርህን በጥይት ብትበተን ወይም አንድ ሰው አጠገብ ላይ በጥይት ቢበታተን ምንድን ብታይ ምንድን ነው የምትሆነው ታዲያ? አንተ ተጠቅልለህ ከቤት አትወጣም 6 ዓመት። ደፋር ሳትሆኑ አትውጡ። ተቀበል፣ ካለዛ የሚፈለግብን ነገር ተቀበል። እኛ ይኸውልህ በጉርምስና እድሜያችን፣ የጉርምስና እድሜ የታወቀ ነው። በ group በምን በተለያየ ሰው ጋር ማነካኝ ማናየኝ ከፍተኛ የሆነ ሰው መግደል የሚቀርበት፣ ሰው የሚሞትበት፣ ብዙ ጓደኞቻችን የሚሞቱበት ድብድብ እንደዚህ ገብተን እናይ ነበርና ብዙ ዝም ብለህ መታሰር ነው። 6 ወር እንታሰራለን፣ አመት እንታሰራለን፣ እስር ቤት ውስጥ የሚሞት አለ፣ እንቀጠቀጣለን። ነገም ያው ነው። ይሄ ግን የወጣትነት trip ነው። በቃ ደስ ብሎን ነው፣ ለመከበር ነው። ማን ተናገረኝ? እዚህ ጋር ጥይት እየተተኮሰ አንዱም ሊመታ ይችላል። እዚህ ጋር በጩቤ መዘናጠን ነው። ይሄንን አልፈናል። ይሄንን ያለፍንበትን ሁኔታ ሳስበው እኔ ዝም ብሎ መንደር ውስጥ ለመከበር ነው። በቃ እንትና መጣ እንትና መጣ እንድንባል ነው። Life ውጥም በቃ ወጣት ነው። ቤተሰብ አይደግብም። ጥይት ሲተኮስ እየሮጡ እየወጡ ይሄንን ያለፍነው እኛ ወጣትነት ነው። ጓደኞቻችን እየሞቱ ህወሓት እንደገባ ስንት ጓደኞቻችን ገሏል። አጠገባችን ይሞታል፣ እስር ቤት ውስጥ አብረን ይሞታል። ግን ይሄ ምንም ትርፍ ኖሮት አይደለም። ቁጭ ብለህ ስታስበው ራሱ ይቆጫል። ለምንድን ነው ግን ይሄንን ነገር ያደረገው? መሞት እኮ አልነበረባቸውም። ለእንደዚህ አይነት ነገር እኮ ሰው ይሞት ነበር። ዝም ብሎ ለመከበር በቃ የጉርምስና ነገር ምናምን ትሞታል፣ ይደፋል፣ ትታሰራለህ፣ ጨለማ ቤት ትታሰራለህ። ካቴና እንደዚህ ገብቶ ለ3 ቀን ከኋላ ተጠምጥመ ምግብ ለመብላት ብቻ ሰው እያጎረሰ ከፈለከ ሽንት ቤት ስትሄድ እየተፈታለ ስንትና ስንት ነገር ይደረጋል። በጫማ ጥፊ የመጣ ወታደር ሁሉ እየመጣ ጥጋቡ ይበርድላል አንተ ብሎ ጩቤ መዛዥ ምናምን እየተባለ ስትወጣ ነው ያው እንደዚህ አይነት ለጨዋታ እንኳን አሳልፈናል። እስልምና ተበድሏል። ማንንም ለመጉዳት አይደለም፣ መብታችን ማግኘት አለብን። ይህንን ስላልክ ጥይት ይዞ ይመጣ ቃታውን በእናትህ ሳበው ብለህ ነው ማስተኮስ ያለብህ። ትፈራለህ እንዴ? ምክንያቱም የጠየቅከው ትክክለኛ ጥያቄ ነው። ማንንም ልትጎዳ አልተነሳም። ማንንም አልበደልክም። ስለማንም ምክንያት በምንም ምክንያት አትፈራም። ለምንድን ነው የምትፈራው? ንብረት አይደል እንዴ እስልምና እየተጎዳ ነው፣ ትክክል አይደለም ያለው አትግባበት ጣልቃ ምናምን ብለህ ማለት እንዴት ትፈራለህ ታዲያ? ምን አባክ ልትሰራ ነው ለእስልምና? ምን አባክ ልትሰራ ነው ታዲያ? እስልምና ላይ ጣልቃ ሲገባ ማትጠይቅ ከሆነ፣ ምንድነው ማትል ከሆነ፣ ዝም ብለህ ሆዳ ምን አባ ልትሰራ ነው ታዲያ አንተ? እያንዳንድ ምን ይሰራልሃል ታዲያ? ያለንበትን ሁኔታ አይተህ ማይቆረቆር ማይከፋ ከሆነ ትሽ በጣም ያሳፍራል። እኔ በእርግጥ መናገር ያለብኝን ተናግሬያለሁ። የመጨረሻ ውጤቱ ላይ እኔ ዝም ብዬ ነው የማየው። የዚህ መጅልስ ጉዳይ ካበቃ በኋላ አልናገርም። እኔ አያገባኝም። ምክንያቱም በቃ ባለቀ ነገር ላይ ችግር አልሆንም። መጀመሪያ ግን ማሰብ አለብን። የዚህን ህዝብ ጉዳይ መያዝ አለባችሁ፣ ኃላፊነቱን መያዝ አለባችሁ። ወላ ወከራመድ ወላ መድን ጀበል ወላ የኢትዮጵያ ሙስሊሞች ጉዳይ ሳያልቅ ተወካዮች ምክር ቤት ውስጥ ተወዳድረህ ትገባለህ። ካሚል ሸምሱ፣ እኔ በጣም ነው የምታስቁኝ። እንደናንተም ያዝናናኝ። አንዳንዴ እኮ ታስቁኛላችሁ። አሁን ከተወካዮች ምክር ቤት ገብተህ እኮ ህዝቡን ወጥተህ ህዝቡን መምራት አትችልም። የፈለገ ቢበደል አንተ መሸወድ ነው። የጠየቅከው ጥያቄ ያልተመለሰለት ህዝብ እዚህ ቁጭ ብሎ አንተ ተወካዮች ምክር ቤት ገብተህ ምን ትሰራለህ? ድምፅንም ሰምቼው አላውቅም፣ ግን ምን ትሰራለህ? ምንም የምትሰራ ይመስልሃል? ለዚህ ሁሉ ያበቃህ የኢትዮጵያ ሙስሊሞች ቁስል ነው፣ ችግር ነው አይደል? ማን ያውቅህ ነበር? አንድ ሰው እንኳን ከቤተሰብ ውጪ ድምፅ አይሰጥም ነበር። እንደዚህ ናችሁ። ኃላፊነቱን የሚወስድለት ሰው አጥቶ የኢትዮጵያ ሙስሊም ሁላችሁም በሱ ላይ ሀብታም ሆናችሁ ሲዲ እያሳተመ የሚሸጥ ሁሉ ዛሬ ተንደላቆ፣ የኢትዮጵያ ሙስሊሞች ግን መልስ አላገኙም። ዝም ብለህ ወጥተህ ድምፅን አሳልፈህ ያለ መልእክተኛ እንዲህ ብለው ነው ሂድና ይሄንን እንደ ድርሰት ጻፈው። ለኢትዮጵያ ሙስሊሞች ምንም አይጠቅም። የኢትዮጵያ ሙስሊሞች የዳዕዋ ችግር አይኖርባቸውም። መጅሊስ ካላቸው አንተን አይጠብቁ። እሳት እሳት የላሰ ዳኢ ማውጣት ይችላል። ተቋም ተመስርቶ ዳኢዎች የሚወጡበት ተቋም ተመስርቶ ዝም ብሎ ዘላለም አንተን ሲያይ አይኖርም። በሺዎች የሚቆጠሩ ዳኢዎች ይወጣሉ። ትነግዱበታላችሁ። በኢትዮጵያ ሙስሊም ቁስል፣ በመብቱ፣ በችግሩ ጓደኛ ታፈሩበታላችሁ። ቤታችሁን ታሰፋላችሁ፣ ታደላደላላችሁ፣ እውቅና ትገዙበታላችሁ። ማን ጠራህ አንተን እዛ መጀመሪያ አወሊያ ራስህ የመጣው? ልክ እንደዚህ እንደ መንግስት ባለስልጣናቶች ራሳቸው ይመጡና ከዛ በኋላ ደግሞ አንተ ሳትጠራቸው የታለ ምን ሰራ ስትላቸው ይቆጣሉ። አልጠራኸውም እኮ ወይ ሌላ ሰው ራሱ ነው ይመጣብህ። ቤተ መንግስት ይገባሉ፣ ወይ አንዱን ይጥላሉ፣ ይገባሉ። ከዛ ራሳቸው ምርጫ ያመቻቻሉ። ከዛ መረጥከን ይላሉ። ከዛ አልሰራም ስትላቸው ይበሳጫሉ። ሊያስሩ ይችላሉ፣ ሊገሉ ይችላሉ። የኢትዮጵያ ሙስሊሞችም ብሶት ይዟቸው አወሊያ ላይ ተሰበሰቡ። ወጣችሁና መድረኩን ሞላችሁት፣ አልጠራችሁም። ከዛ ስትናገሩ ሁሌም የተናገረን ሰው ነው የኢትዮጵያ ሕዝብ የሚመርጠው። የትኛውም ቦታ ላይ አንድ አዳራሽ ላይ አንድ ሰው ተነስቶ በድፍረት ከተናገረ አይ ሰው ምርጫ ሲባል እሱን ይላል። በቃ እንደዚሁ ሌላ ቦታ እዛም ላይ ልክ እንደዚህ ይታገልልኛል ብሎ ስለሚያምን መረጣችሁ። ከቤታችሁ አልጠራችሁ፣ በቤት ቁጥር አልሄደም። እንትና የትቀረ እንትናንም ጥሩልኝ አላለም። አመጣችሁና እኮ ራሳችሁ መርጣችሁ ይሄው ፈርሙ አላችሁ። Petition ፈረምን። ከዛ በኋላ ስንጠይቅህ ታኮርፋለህ እንዴ? ለምን ተጠየቅኩ? ማን ጠራህ? መጀመሪያ ማን ጠራህ? ማን አስገደደ? ራስ አይደል እንዴ መጣ አሻግርሃለሁ ብለህ ከዛስ አላሻገርክም፣ መብት አላልተከበረም። ከዛ አንተ የት ነህ? እኛ የት ነን? አንተ ፏ ብለህ ነግሰሃል። እኛ ጥያቄያችን አልተመለሰም፣ እያለቀስን ነው። አረ እያለቀስን ነው ስንል የቤተሰብ እኔም ቤተሰብ አለኝ እኮ የቤተሰብን ጉዳይ ይመለከተኛል ትላለህ። መጀመሪያ እኛ ቤተሰብ የለም ወንደላጤ ነህ ብለህ ጠራን እንዴ? ራስን የመጣው ያሳዝናል፣ ያሳፍራል። የኢትዮጵያ ሙስሊም አላህ ይሁነው። በሳምንት በ9 ቀን በ10 ቀን ምን እንደሚሆን እንጠብቃለን። እኔ ግን ውስጥ ያለውን መናገር ያለብኝን ተናግሬያለሁ። ምንም ማድረግ አልችልም። ብቻዬን ነኝ፣ ብቻዬን ነኝ። ስለዚህ አላህ ይሁነን። የመጨረሻ ስንብት ንግግሬ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።